ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ብርጋዴር ጀነራል ተፈራ ማሞ ከእስር ከተፈቱ በኋላ ከመጀመሪያው ጀምሮ ስለተፈጠረው ነገር ማብራሪያ ሰጥተዋል። ድብደባ እንደደረሰባቸውም ተናግረዋል። ከአዲስ አበባ እስከ ባህር ዳር ምን እንደተፈጠረ ተናግረዋል። ይህንን መረጃ በቀዳሚነት ወደ እናንተ እናደርሳለን። ህወሓትን ጭንቅ ውስጥ የከተተ ጉዳይ ተፈጥሯል። በትግራይ ህወሓትን ለማስወገድ የትጥቅ ትግል ተጀምሯል። ማንም ያልጠበቀው ዱብዳ ሆኗል። በአሁኑ ሰዓትም በርካቶች እየተቀላቀሉ ነው ተብሏል። ምንድነው የተፈጠረው? ትጥቅ ትግሉን የሚመራውና የጀመረው ማን ነው? ከመንግስት ጋርስ ግንኙነት አለው ወይ? በዝርዝር መረጃችን ወደ እናንተ እናደርሰዋለን። ጌታቸው ረዳ ወልቃይትን ስለመተው የሰጠውን ጥብቅ መረጃም ይዘናል። ክርስቲያን ታደለ ስለ መሪው ያልተጠበቀ መልእክት አስተላልፏል። መሪው ትህትና ይኑረው ሲል አስጠንቅቀዋል። ክርስቲያን ምን አለ? ከምን ተነስቶ ይህንን ሊል ቻለ? መረጃውን ይዘናል። ሩሲያ በምዕራባውያን ሚሳኤል ተመታችም። ጦርነቱ እጅግ ዘግናኝ ደረጃ ላይ ደርሷል። የአሜሪካና የቻይና መከላከያ ኃላፊዎች ፊት ለፊት ተገናኝተዋል። ቻይና ዓለምን ያስደነገጠ ነገር ለአሜሪካ ጦር በግልጽ ተናግራለችም። ምን አለች? መረጃው አለን። እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ላይ ሲያዙ ድብደባ እንደተፈጸመባቸው ተናገሩ። ከቪኦኤ ጋር ቆይታ ያደረጉት ብርጋዴር ጀነራል ተፈራ ማሞ አዲስ አበባ ላይ በተያዙበት ሰዓት የመብት ጥሰት ተፈጽሞብኛል ብለዋል። መጀመሪያ ሀገር ሰላም ነው ብዬ ከቦሌ መድኃኔዓለም ወደ ቃሊቲ እየተጓዝኩ ባለሁበት ሰዓት ቀለበት መንገድ አካባቢ ነጭ ኮብራ መጥቶ ለመጋጨት ሞከረም። ከዚያም ለምን ትገጨኛለህ ሲል ጠየቀኝ። ወርጄ ለማስረዳት ስሞክር 10 የሚሆኑ የጸጥታ ኃይሎች ከበቡኝ ብለዋል። ከዚያ በኋላ ግንባሬ አካባቢ በቦክስ መቱኝ፣ እግሬ አካባቢም እንዲሁ ድብደባ አድርሰውብኛል ብለዋል። በዚህ ሁኔታ ከያዙኝ በኋላ underground ወስደው አሰሩኝ። ከ2 ቀን በኋላ ወደ ደብረ ዘይት ሸፍነው ከወሰዱኝ በኋላ በቀጥታ ወደ ባህር ዳር በሄሊኮፕተር ወስደውኛል ብለዋል። ባህር ዳር ከገቡ በኋላ ምንም አይነት የመብት ጥሰት እንዳልተፈጸመባቸውና እንክብካቤም ሲደረግላቸው እንደነበር ተናግረዋል። ድምፅ ለሆናቸው የኢትዮጵያ ሕዝብም ምስጋናዬ ይድረስ ብለዋል። ብርጋዴር ጀነራል ተፈራ ማሞ ከዚህ ቀደም በመፈንቅለ መንግስት ተጠርጥረው ለረጅም ዓመት እስር ቤት ውስጥ የቆዩ ሲሆን በ2010 ነበር ከእስር የተፈቱትም። ከዚያም የአማራ ልዩ ኃይል ኃላፊ ሆነው ከህወሓት ጋር ተፋልመዋል። ከአማራ ልዩ ኃይል ኃላፊነታቸው በተለያዩ አለመግባባቶች መነሳታቸው ይታወቃል። በትግራይ ህወሓትን በትጥቅ ትግል ለማስወገድ ውጊያ መጀመሩ ተነገረም። ዴምህት የተባለው የትግራይ ተቃዋሚ ፓርቲ ህወሓትን በኃይል ለማስወገድ ድጋሚ ወደ ጫካ መግባቱ ተረጋግጧል። ዴምህትና ሰራዊቱ የትጥቅ ትግሉን ዳግም ለማስቀጠል ወደ ካምፕ መግባቱ ተረጋግጧል። ዴምህት ከዚህ ቀደም ህወሓትን በትጥቅ ትግል ሲወጋ የነበረና በቅርቡ የትጥቅ ትግሉን ትቶ በሰላማዊ መንገድ ለመታገል ወደ ትግራይ የገባ ፓርቲ ነበርም። ይሁን እንጂ ዴምህት በህወሓት ተከድቶ አመራሮቹም ታስረውበታል። ይህንን ተከትሎ አሁን ላይ ህወሓት በትግራይ ህዝብ ላይ እየፈጸመ ያለውን ጥፋት በመቃወም ድጋሚ ነፍጥ አንስቶ ወደ በረሃ ገብቷል። ዴምህት መቀመጫው እዚያው ትግራይ ውስጥ የነበረ ነው። ሌሎች ተቃዋሚ ፓርቲዎችም በህወሓት ከፍተኛ ጭቆናና አፈና እየተፈጸመባቸው እንደሆነ በተደጋጋሚ ሲናገሩ ቆይተዋል። ይህ ጉዳይ አዲስ አበባ መቀመጫቸውን ላደረጉት እንደ ትዴፓ አይነት የህወሓት ተቃዋሚ ፓርቲዎች እድል ይዞ የሚመጣ ነው። ጉዳዩ ህወሓት ከፍተኛ የራስ ምታት ይሆንበታል ተብሎ ይጠበቃል። በህወሓቶች ዘንድ በተለይም ወደ ግንባር ለመሄድ ፈቃደኛ ያልሆኑ የትግራይ ወጣቶች እየጠፉም ይህንን ድርጅት ሊቀላቀሉ ይችላሉ የሚል ፍራቻም አለም። የትግራይ ወጣት በአሁኑ ሰዓት የሚሸሽበት አንድም ጥግ አጥቶ ህወሓት እንደፈለገ እያደረገው ይገኛል። የዴምህት ወደ ጫካ መግባት ለውጥ ፈላጊ ለሆኑት የትግራይ ኃይሎች ጥሩ አማራጭ ነው እየተባለ ነው። በተያያዘ ዜና ጌታቸው ረዳ ወልቃይትን ስለመተው መረጃ ሰጥቷል። ህወሓትና መንግስት በታንዛኒያ ለድርድር ሊቀመጡ መሆኑን ተከትሎ አንድ የፈረንሳይ ጋዜጣ የወልቃይት ጉዳይ በህወሓት በኩል ተትቷል የሚል መረጃ ማውጣቱ ታውቋል። በዚህ ጉዳይ ጌታቸው ረዳ ማብራሪያ የሰጠ ሲሆን በድርድሩ እያንዳንዷን የትግራይ መሬት ለማስመለስ እንደሚሞክሩ ተናግረዋል። እስካሁን ግን የይገባኛል ጥያቄ እንዳላነሱ ያስታወቀው ጌታቸው ረዳም በቅርቡ ጥያቄዎችን እናነሳለን አንተዋቸውም ሲል አስታውቋል። ጌታቸው ረዳ በፈረንሳይ ጋዜጣ ሌሞንዴ ላይ የወጣው ጽሑፍ ስማቸው ያልተገለጸ ዲፕሎማቶችን ጠቅሶም የትግራይና የኢትዮጵያ ባለስልጣናት ጥንቃቄ የተሞላበት ውይይት እንደሚያደርጉና የቀድሞዎቹ የምዕራብ ትግራይን ይገባኛል ጥያቄያቸውን ትተዋል ብለዋል።
በእርግጥ እነዚህ አደገኛ ይገባኛል ጥያቄዎች ናቸው። በቅርቡ እነዚህን የይገባኛል ጥያቄዎች በይፋ የምናቀርብ ቢሆንም በጥያቄው ላይ ዘገባውን ላስተካክል የትግራይ መንግስት የታወጀው ዓላማና አቋም ነው። እያንዳንዱን ኢንች የትግራይን ግዛት በሚቻለው መንገድ ሁሉ በሰላማዊም ሆነ በሌላ አካሄድ ለማስመለስ ሁሉንም እናደርጋለን ብለዋል። ክርስቲያን ታደለ መሪ ትህትና አልባ ሲሆን ለውድቀት ይዳርጋል አለም። ክርስቲያን ታደለ ትሁት መሪዎች ወንበራቸውን ይዘው ወደ ህዝባቸውም ሆነ ወደ ተከታዮቻቸው አይሄዱም። እውቁ ምሁር ቶማስ ሜርተን እንዳለው ኩራት ገለባ ሲያደርገን፣ ትህትና በአንጻሩ ደርባባ ያደርገናል። በርካቶች ወደ ስልጣን ሲመጡ የቀደሙ ወዳጆቻቸውን ይርቃሉ። በትህትና ከመራመድ ይልቅ በመታበይ ተወጥረው ወደ ውድቀት ሲራመዱ ይስተዋላሉ ብሏል። ክርስቲያን አክሎም መሪነት ለተከታዮች ተገቢውን ክብርና ቦታ በተገቢው ሁኔታ መስጠት መቻል ነው። መሪዎች ራሳቸውን በማስተዋወቅ ፋንታ ተከታዮቻቸውን በማበረታታትና የቡድን ስራዎች ላይ በቂ ጊዜና ትኩረትን ይሰጣሉ። ስለ ራሳቸውም ከራሳቸው ይልቅ ተከታዮቻቸው አብዝተው የሚናገሩላቸው ናቸው ብለዋል። ትህትና መሪዎች ከወንበሮቻቸው በላይ፣ ከትዕዛዝ ማውረጃ ደብዳቤ መጻፊያ ብዕራቸው በላይ ተከታዮቻቸውን በፍቅር የሚያሰማሩበት ጥበብ ነው ያለው ክርስቲያን፣ እቡይ መሪ ሩቅ አይራመድም፣ ትህትና የሌለው መሪ መፈራትን ቢያተርፍ እንጂ ክብርን አያገኛትም ብለዋል። ሩሲያ ዩክሬን በገቡት የምዕራባውያን ሚሳኤል በድጋሚ ተመታችም። በአሁኑ ሰዓት እጅግ ከባድ ውድመት እየደረሰ ሲሆን ጦርነቱም በተጠናከረ መንገድ እየተካሄደ ነው። ትላንት የዩክሬን ኃይል በተጓጓዘለት ከባድ አጥቂ ሚሳኤልን ተኩሶ አንድ መለስተኛ ስቴዲየም በሚያክለው የሩሲያ ዋንገር የጦር company base ከባድ ውድመት አድርሰዋል። ይህንን ተከትሎ ሩሲያ በአሜሪካና በምዕራባውያን ቢሊዮን ዶላሮችና በቴክኒክ ድጋፍ የተቋቋመውና የዩክሬንን ኔፕቱን የተሰኘች የጸረ መርከብ ደምሳሽ ሚሳኤል የሚመረትበትን ግዙፍ የጦር ኢንዱስትሪን በሚሳኤል እያረሰችው ነው። ከዚህ በተጨማሪም በዚች ቅጽበት የሩሲያ ጦር ከሞርታር እስከ ከባድ ሚሳኤሎች እሳት እያዘነበ ሶስት የዩክሬን ወሳኝ ወታደራዊ መሰረተ ልማቶችን ጨምሮ የኬሚካል ማከማቻና የምዕራባውያንና የአሜሪካ የጦር መሳሪያ መገኛን ወደ አመድነት እየቀየረው ነው። የሩሲያ ጥቃት በአይነትም በመጠንም እጅግ እየገዘፈ ነው። ዩክሬን አንድን የዋንገር company ን በማጥቃት እየከፈለች ያለችው ዋጋ ድፍን ዩክሬንን ማውደም ሆኗል። አሁን የዩክሬን ባለስልጣናት እንዳሉት ዩክሬን ከጥቁር ባህር ሊተኮሱ በተነጣጠሩ ወይንም በነቁ 40 የሩሲያ ክሩዝ ሚሳይሎች ልትወድም ከጫፍ ደርሳለችም። በሌላ በኩል ቻይና ከጦርነት ውጪ ሌላ አማራጭ የላትም ሲል የቻይና መከላከያ ሚኒስትር ለአሜሪካ ጦር ማስጠንቀቂያ ሰጥተዋል። የአሜሪካና የቻይና መከላከያ ሚኒስትሮች ፓሪስ ላይ ፊት ለፊት ተገናኝተዋል። በዚህ ወቅት የቻይናው መከላከያ ሚኒስትር ለአሜሪካ ጦርነት ከመግጠም ውጪ አማራጭ የለንም ሲሉ ማስጠንቀቂያ ሰጥተዋል። ታይዋንን ከቻይና ለመነጠል ለሚሞክር የትኛውም ጥረት የቻይና ምርጫ ጦርነት ነው። የትኛውም ዋጋ ቢከፈልበትም ቻይና ጦርነትን ትከፍታለች፣ ሌላ ምርጫ የላትም ያሉት የቻይና መከላከያ ሚኒስትር የቻይና ጦር ይህንን ለማድረግ ተዘጋጅቷል ሲሉም ለአሜሪካ ነግረዋታል። በቅርቡ ጃፓን ላይ ከህንድ፣ ከጃፓንና ከአውስትራሊያ ጋር በተፈጠረም የአራትዮሽ ጥምረት ላይ የተገኙት ጆ ባይደን ቻይና በታይዋን ላይ እርምጃ ብትወስድ US ወታደራዊ intervention ወይም ወታደራዊ እርምጃ በመውሰድ ምላሽ እንደምትሰጥ በይፋ መናገራቸው ይታወቃል። ይህንን ተከትሎ ሁለቱ ሀገራት ከረጅም ጊዜ ጀምሮ ከፍተኛ የጦር እንቅስቃሴ ሲያደርጉ የቆዩ ሲሆን አሁን ላይ ይህ ዝግጅት የመጨረሻ ምዕራፉ ላይ መድረሱ ተነግሯል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኑር።